አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና በያላችሁበት ተመኘሁላችሁ። የአላህ ሱብሃነሁ ወተዓላ እዝነትና በረከት በእናንተ ላይ ይስፈን ኢንሻአላህ። ዛሬ በአዲስ ቪዲዮ ደግሞ ከች ብያለሁ። ይኸው እንደምታዩት እንግዲህ ስራ አይናቅም የሚባለው እዚህ ላይ ነው ማለት ነው። ስራችን ሳንንቅ እየሰራን ነው። አልሐምዱሊላህ። በዚህ ፀሐይ እንግዲህ ቢከፋም ቢለማም ስደት ጥሩ ነገር ነው። ለእኛ መጥፎ ነገር ይዞልናል መጣም። ስደት ብዙ ነገር ቀይሮናል፣ ለውጦናል፣ አስተምሮናል። ስለዚህ በትንሹም ቢሆን ስደትን እኔ አላማርረውም። ስደትን ደግሞ ልናማርረው አይገባም ማለት ነው። ምክንያቱም ብዙ ነገር አውቀንበታል። እስኪ እንደው በአላህ ስደት ላይ መጥቶ ራሱን እስኪ ዋናው ነገር እኛ ስደት ላይ የመጣ ነው በእርግጥ ዱንያን ፍለጋ እንጂ አኼራን ፍለጋ አይደለም። ግን አላህ ሱብሃነሁ ወተዓላ ሰበብ አድርጎልን ደግሞ ዲናችንንም እንደገና ደግሞ ዱንያችንንም እንድንይዝ አድርጎናል ማለት ነው። አልሐምዱሊላህ። ስደት ላይ መጥቶ ያልተለወጠ በዱንያም ቢሆን እንደገና ደግሞ በዲኑም ቢሆን ያልተለወጠ ሰው ይኖራል ብዬ አላስብም እና ማለት ነው። ስለዚህ ያው ብዙዎቻችን ስደትን እናማርራለን። ስደትን አናማረው። ጥሩ ጎንም አለው መጥፎ ጎንም አለው ማለት ነው። መጥፎ ጎኑ አሁን ላይ ሳውዲ አረቢያ ላይ ሲሰቃዩ የነበሩ እህቶቻችን ወንድሞቻችን እነሱም መጥፎ ጎን ሊያስብለው ይችላል ማለት ነው እንጂ አለበለዛ ስደት ለእኔ በራሴ መጥፎ ነው ብዬ አላስብም። ትልቅ ውለታ ውሎልኛል ስደት ማለት ነው። አስቡት እንግዲህ ይሄ ፀሐይ ነው አሁን እንደምታዩት በጣም ኃይለኛ ፀሐይ ነው አሁን ማለት ነው። እና ብቻ አልሐምዱሊላህ ያው ሁሉን ወዶ አይሆንም ደግሞ ምቾቱን ወዶ አይሆንም፣ ብርን ወዶ አይሆንም፣ እረፍትን ፈልጎ አይሆንም ማለት ነው። ስለዚህ የግዴታ አንዱን መምረጥ አለብን ማለት ነው። እና እንደምታዩት እልም ያለ ፀሐይ ሙቀት ነው፣ ኃይለኛ ሙቀት ነው። እንደዚህ እየሆነ እየሰራን ነው እኛ ለቤተሰባችን ሻማ የምንሆነው ማለት ነው። የአረብ ሀገር ሴት በእርግጥ ሻማ ናት። ለራሷ እየቀለጠች ቤተሰቧን የምታባራ ማለት ነው። ወላሂ ትክክለኛ አባባል እንደው ምንም ምንም የሌለው ማለት ነው። ምክንያቱም እኛ ቤተሰቦቻችን አሁን ላይ አልሐምዱሊላህ ተለውጠውልናል፣ ተቀይረውልናል፣ ሀሳባችን ተሳክቷል። አንደኛ ሀሳባችን የሁላችንም ሀሳብ መቼም ቤተሰቦችንን ለመቀየር ነው አይደል እንዴ? ስለዚህ ቤተሰቦቻችን ደግሞ ከሰው እኩል ከአላህ በታች ሆነውልናል እና አላህ ደግሞ ጤና ያኖርልን፣ የሞቱትንም አላህ ጀነተል ፊርዶስ ይወፍቃቸው፣ ያሉትን ደግሞ እድሜና ጤና ይስጣቸው እላለሁኝ። እና ውዶቼ የምላችሁ ነገር ቢኖር ስደትን አናማረው፣ ጠቅሞናል ማለት ነው ለኛ ማንም የጎዳው የለም ስደትን ማለት ነው። ያው በራሳችን ጥፋት አንዳንዴ ልንጎዳ እንችላለን። አንዳንዴ እንደዚህ ሳይበዛም አሉ እንደዚህ ስደትን እንድናማርር የሚያደርጉ ሳይበዙ ማለት ነው። እና ብዙም አታማሩ ትላችኋለሁ ጓደኞቼ። ስደት ስጦታ ነው እንግዲህ እንደዚህ እየሆን ነው እኛ ብር እየላክን እዛ ስንት እህቶች አሉ አሁን እንደዚህ ሁነው እየሰሩ ብራቸው የሚበላባቸው ብራቸው የሚጠፋባቸው ወላሂ ላዚም ስንት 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 እህቶች አሉ ስንት ማለት ነው እያለቀሱ በቃ ሀታ አይምሮ በሽተኛ የሆኑ ራሱ ስንት እህቶች አሉ ማለት ነው። እንደዚህ ነጥረው እንደዚህ ተሰቃይተው ከአንድ ቤት ሁለት ቤት ሰርተው እጥፍ ድርብ ሰርተው ብዙ ነገር ለፍተው በብራቸው ያልተጠቀሙ እህቶች አሉና እንደው አገር እዛ ለምትልኩት ሰው እናንተ ብራችሁን በጥንቃቄ በቃ በራሳችሁ ደግሞ አሁን ላይ ማንንም ማመን የለም። እንኳን ሌላ ቀርቶ አይደለምና የእናት ልጅ ማመን የሚከብድበት ጊዜ ላይ ነንና አደራ እህቶቼ፣ ስደትን የሚያውቀው ብቻ ነው የሚያውቀው። የስደትን እሳት የስደትን ስቃይ ያወቀ ብቻ ነው የሚረዳው እንጂ ያላወቀ ምንም መስሎ አይታያቸውም። ብር እንደ አዝመራ የሚመረት ነው የሚመስላቸው እዛ ማለት ነው።
ብር እንዳዝመራ እንጂ እንደዚህ ለፍታችሁ ወጥታችሁ ወርዳችሁ እንደምናገኝ ምናምን አይረዱንም ማለት ነው። ስለዚህ ጥንቃቄ አድርጉ፣ በአግባቡ ተጠቀሙ ገንዘባችሁን፣ አንድ ነገር ላይ አውሉ። ያው ሁላችንም ሳናቅ ግን ብራችንን አጥፍተናል። ከዚህ በኋላ ደግሞ ማወቅ አለብንና አንድ ነገር ላይ መዋል ያለብን ማለት ነው። ከብዙ መከራ ነው እንግዲህ እንደዚህ የሆነው እኛ፣ ምክንያቱም ብዙ ነገር አሳልፈናል። ሳናቅ ተደናግረናል። ቋንቋ ሳንችል በቃ ብቻ ብዙ ብዙ ነገር፣ እስኪ ቋንቋ ሳንችል ብዙ ስቃይ ያየን እህቶች ራሱ አሉ። እና ያንን ሁሉ አልፈን እዚህ ደርሰናል እና አላህ ምስጋና ይገባው እዚህ ላደረሰን ጌታ። ከኛም ደግሞ አብረው እዚህ ለመድረስ ያሰቡ እህት ወንድሞች ይኖራሉ። እነሱም እንግዲህ አላህ ለጀነት ይበላቸው፣ ያሉትንም አላህ ያቆያቸው እላለሁ። እና ውዶች ዋናው ነገር ምን ለማለት ፈልጌ ነው፣ ስደትን አታማሩ። ስደት ስጦታዬ ነው ለእኔ ማለት ነው። እኔ በራሴ ስደት ስጦታዬ ነው። እስኪ እንደው ወላሂ አንድ ነገር ልንገራችሁ፣ ቤተሰብ ጋር ማለት ነው ስደት መጥተው ስደት ልጆች ያላቸው ቤተሰቦች እና ስደት ቤት የሌላቸው እስኪ ቤተሰብ አንድ ነው ወይ? አሁን ብዙዎቻቸው ቤተሰቦች ልጆቻቸው ስደት ያልመጡ አሉ ወይም ያልደረሱ ይኖራሉ። እነሱ አሁን እስኪ እንደው አንድ አይነት ነው ያለው ከቤተሰቦቻችን ጋር? አይደለም ውዶቼ። ስለዚህ ስደት አይኑ ይጥፋ የምንላለን ብዙዎቻችን ማለት ነው። አንበለው። ምክንያቱም ስደተኛ መጣንበት እንጂ እሱ አልመጣብንም አይደል እንዴ? ስለዚህ ደግሞ በአግባቡ ተጠቅመን ችለን ሁሉን ነገር፣ ያው ይሄ ሁሉ ስቃይ እያለ ነው መቼም እንዳለ እያወቅን የመጣ ነውና መቻል ይገባናል ማለት ነው ውዶቼ። ግዴታ መቻል አለብን። እዛ ጋር ልሄድ ነበረ፣ እዚህ ጋር ወንድ አለ ማለት ነው። እንትን ከሱቅ የጠለቡት ነው ማለት ነው። በቃ የመዳብ ውሃ ነው እንግዲህ በደንብ ይጠጣም አትክልቱ ማለት ነው እንግዲህ። እና ስደትን አታማሩ ለማለት ፈልጌ ነው። ለእኔ ብዙ ነገር አስተምሮኛል። ይኸው አትክልት እያጠጣሁ ነው። በነገራችን ላይ ግን ማለት ነው ከመጥባት ስራ ይልቅ እንደዚህ በር ምናምን ወጥቼ እንደዚህ አትክልት ማጠጣት ማጠብ ምናምን ደስ ይለኛል ማለት ነው። የሆነ አየሩን መቀበል ማለት ነው። እና ሁሉንም ችለን መስራት አለብን። አታማሩ ለማለት ፈልጌ ነው ውዶች። ሌላው ነገር ደግሞ መደማመር የምትፈልጉ እህቶች እንደማመር ብያለሁኝ። WhatsApp group ከፍቻለሁኝ። እዛ እህቶች አሉ። Live ላይ በምንገባበት ሰዓት ሁላችንም እየተከታተልን ቻናላችንን እናሳድግ ውዶች ማለት ነው። እና የምትፈልጉ አሁንም ቀጥታ ወደ WhatsApp group እንደወስዳችሁ ጠይቁኝ ማለት ነው። መሄድ የምትፈልጉ ሰዎች ማለት ነው። አብረን እናድጋለን፣ አብረን እንለወጣለን የምትሉ ሰዎች ማለት ነው። እና أهلا وسهلا ብያለሁኝ። ምክንያቱም የሰው ልጅ ከትንሽ ነገር ተነስቶ ነው ትልቅ ቦታ የሚደርሰው ማለት ነው። እና እኛም ከትንሹ ተነስተን ትልቅ ቦታ እንደምንደርስ ተስፋ አለኝ ማለት ነው ውዶቼ። ስለዚህ መጠንከር ይኖርብናል። ጠንክሩ፣ በርቱ። በተረፈ አላህ ይገዛችሁ። ዋናው ነገር ሰው ያስባል አላህ ያሳካል ነው የሚባለው። እንግዲህ የሰው ልጅ ከማሰብ ወደ ኋላ አይልም። አላህ ሱብሓነሁ ወተዓላ ከማሳካት ወደ ኋላ አይልምና አላህ ሀሳባችንን አሳክቶ ለሀገራችን ያብቃን። ዋናው ነገር እሱን ነው እና አብሽሩልኝ። አሁንም በድጋሜ WhatsApp group ላይ መምጣት የምትፈልጉ ልጆች ኑ ቶሎ ብያለሁኝ ማለት ነው። WhatsApp group ላይ መምጣት የምትፈልጉ ልጆች፣ አብረን እናድጋለን እየተመካከርን የምትሉ ልጆች أهلين ብያለሁኝ፣ አስገባችኋለሁ ማለት ነው። እዛ እየተመካከርን፣ ያልተደማመርን እየተደማመር፣ የጠፋንን እየጠየቅን፣ በቃ እንደዚህ እያልን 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 ከትንሽ ደርሰን ትልቅ ቦታ ላይ እንደርሳለን ማለት ነው። ምክንያቱም የሰው ልጅ እኮ ቃሪያ ነግዶ አውቶቢስ ይገዛል አይደል እንዴ? ስለዚህ እኛም አሁን ከትንሿ ተነስተን ነው። ማንም ቢሆን አሁን እናት ሆዲ ተምሮ ወይም እናት ሆዲ አውቆ የመጣ የለም ማለት ነው። ሁሉም ቢሆን እንደዚህ እየለፋና እየሰራ ተስፋ ሳይቆርጥ ነው እዚህ ደረጃ ላይ የደረሰው ማንኛቸውም ማለት ነው። ስለዚህ እኛ ደግሞ ተስፋ መቁረጥ የለብንም። ተስፋ መቁረጥ የለብንም። ሙእሚን ተስፋ አይቆርጥም። በነገራችን ላይ ግን አዎ ሙእሚን ከማንኛውም ነገር ተስፋ መቁረጥ የለበትምና ተስፋ አትቁረጡ ውዶች ማለት ነው። ለመለወጥ መስራት፣ ለመለወጥ መልፋት፣ ለመለወጥ መድከም አለብን ማለት ነው። እንለወጣለን ብለን ተስፋ ከቆረጥን ታዲያ ምኑ ላይ ነው የምንለወጠው? ስለዚህ ሳንደክም ግዴታ እኛ ለፍተን መስራት ይኖርብናል ማለት ነው። ሰው ደረሰበት ለመድረስ ብዙ መልፋት ይጠበቅብናልና ልፋታችሁ አያሳስባችሁ ማለት ነው ውዶች። ስለዚህ ጠንክሮ ላለሁኝ ኢንሻአላህ ያሰባችሁት ሁሉ እንደሚሳካ በአላህ ስም በአላህ ላይ ተስፋ አድርጉ ማለት ነው። እና አብሽሩልኝ ወላሂ በጣም ሙቀት ነው እንደምታዩት ወላሂ አዲስ ቤት አለ። በነገራችን ላይ ግን ተራራ መሀል ነው ያለሁት። እንደምታዩት እዛ ላይ ተራራ ይታያችሁ ከሆነ ተራራ አለ ላይ ማለት ነው። ሻርጃ ከልባ የሚባል ቦታ ነው እና በጣም ተራራ አለ። የሆነ ብቻ ደስ የሚል ነው ተራራው ማለት ነው። እንዳያችሁት ከሆነ ማለት ነው። እና ይሄ ነው እላችኋለሁ የኔ ውዶች። ለዚህ እንዳትደክሙ ለማለት ያክል ነው። አላህ ሀሳባችሁን ያሳካላችሁ፣ የተመኛችሁትን ሁሉ በእጃችሁ ያድርግላችሁ። የሰው ልጅ ከስደት ዓለም ላይ የሚመጣው ከሀገሩ ወጥቶ ከቤተሰቡ ወጥቶ ከእናት ከእህት ከወንድም ከልጅ ከባል ተነጥሎ የሚመጣው ሀሳብ ኑሮት እንጂ ወይም ያለ አንድ ሀሳብ ለመዝናናት ወይም እዚህ ጋር ዝም ብሎ ለመኖር አይደለም የሚመጣውና ሀሳብ ኑሮት ነው። አላህ ሱብሃነሁ ወተዓላ ደግሞ ሀሳባችሁን አሳክቶ በሰላም በሀገራችሁ ላይ ያስገባን ያስገባችሁ እላለሁ ማለት ነው ውዶች። አሚን በሉ ደግሞ ዱዓ አይናቅምና አሚን በሉ። እንግዲህ ስደትን አታማሩ እላለሁ በድጋሚ። ቢከብዳችሁም ዋጡት። የስደት ኑሮ እንኳን አማረ ነው ቀርቶ አይደለምና ሳናማረረው ራሱ ያስመርረናል ማለት ነው። ስለዚህ ስደትን አናማርላለሁኝ እኔ ውዶች። ባላችሁበት አላህ ይጠብቃችሁ፣ ክፉ ነገር አያስነካችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። ወላሂ እንደው ለሰው ልጅ ዋናው ጤና ነው፣ ዋናው አፍያ ነው፣ ዋናው ደግሞ ሰላም ፍቅር ካለ ሌላው ነገር ቀስ በቀስ ይሆናልና ሰላሙንና ፍቅሩን ያብዛላችሁ እላለሁ። እና አብሽሩልኝ እንግዲህ ያው እኔም ጨረስኩኝ ማለት ነው። ከባድ ነው ወላሂ ሙቀቱ ምናምን። ውይ የዘንድሮ ሙቀት በጣም የተለየ ነው። በጣም በጣም ማለት ነው። በጣም ለየት ያለ ሙቀት ነው ዘንድሮ። ኧረ ቢስሚላህ እኔ ሳኡዲም 4 አመት ወደ 3 አመት ከ5 ወር ተቀምጫለሁ። እንደዚህ ሙቆኝ አያውቅም። እዚህም 4 አመቴ ነው። ይኸው እንደዚህ ሙቆኝ አያውቅም። በቃ የዘንድሮ በጣም የተለየ ሙቀት ነው ወላሂ። ለምን እንደው አላውቅም። በጣም ከባድ ሙቀት ነው ያለው። አላህ እንግዲህ ያቀዝቅዝልን ማለት ነው። ብርዱም አይቻል ሲመጣ ሙቀቱም ደግሞ በዛው ልክ ነው። አላህ እንግዲህ ያቀዝቅዝልን። አሁን ይሄ 2 ወር 3 ወር ምናምን ደግሞ በጣም ይሞቃል። ሀገራችን ክረምት ሲሆን እዚህ ደግሞ በጣም ይሞቃል ከሚገባው በላይ ማለት ነው። እስኪ ስደት እንደዚህ ነው ወላሂ ከብዳል። ብቻ አልሐምዱሊላህ ለሁሉ።